የደቡብ ኢትዮጵያ ሕዝቦች ዲሞክራሲያዊ ንቅናቄ ደኢህዴን 25ኛ ዓመት የምስረታ የብር ኢዮቤልዩ በዓልን ምክንያት በማድረግ የድርጅቱ አመራሮችና አባላት የተሳተፉበት የፓናል ውይይት ተካሂዷል። ለውይይቱ የመነሻ ሀሳብ ያቀረቡት የደኢህዴን ማዕከላዊ ኮሚቴ ጽህፈት ቤት ኃላፊ አቶ ተስፋዬ በልጅጌ የደቡብ ኢትዮጵያ ሕዝቦችን የትግል ታሪክና የደኢህዴንን ስኬቶችና ችግሮች እንዲሁም ቀጣይ አቅጣጫዎችን የሚዳስስ ጽሑፍ አቅርበዋል። የደቡብ ኢትዮጵያ ሕዝቦች የጸረ ጭቆና ትግል የመላው የኢትዮጵያ ሕዝቦች የትግል አካል ነው ያሉት አቶ ተስፋዬ ታህሳስ 7 ቀን 1983 ዓ.ም በስምጥ ሸለቆ ታጋዮች ማህበር መሰረቱ የተጣለው ደኢህዴንም ብሶት የወለደው የህዝብ ድርጅት ነው ብለዋል።
ደኢህዴን ጸረ ጭቆና ትግል የወለደው ህዝባዊ ድርጅት ነው። ለደኢህዴን መወለድና ማደግ ሌሎች አብዮታዊና ዲሞክራሲያዊ ድርጅቶችና ጭቁን የኢትዮጵያ ህዝቦች የማይተካ ሚና ተጫውቷል። በዚህ ሂደት የተፈጠረ ጸረ ጭቆና ትግል የወለደው ህዝባዊ ድርጅት እያደገ የመጣ ድርጅት ነው።
ደኢህዴን የደቡብ ኢትዮጵያ ህዝቦችን ባለፉት 25 ዓመታት በመራበት ወቅትም የክልሉ ህዝቦች የልማትና የዲሞክራሲ ጥያቄዎች ምላሽ እንዲያገኙ ሰፊ ጥረት አድርጓል። በዚህም ውጤት አምጥቷል ብለዋል አቶ ተስፋዬ።
የእኛ ክልል ብሔሮችና ብሔረሰቦች የፖለቲካ ስልጣን ባለቤት ሆነዋል፣ እኩልነት ተረጋግጧል ሲባል ሁላውም ራሳቸውን በራሳቸው ያስተዳድራሉ። በየአካባቢያቸው ራሳቸውን በራሳቸው ክልሉንና ሀገሪቱን ደግሞ በቀጥታና በተወካዮቻቸው አማካኝነት እየተሳተፉ አዲስ ሀገር መገንባት ጀምረዋል። ይሄ 5 ዓመት ስኬታችን ነው ብለን ነው የወሰድነው።
ደኢህዴን ምንም እንኳን እነዚህንና እነዚህን መሰል የልማትና የዲሞክራሲ ስኬቶችን ቢያስመዘግብም አሁንም ድረስ ሊፈታቸው የሚገቡ የመልካም አስተዳደርና የጠባብነት እንዲሁም የሃይማኖት አክራሪነትና መሰል ፈተናዎች አሉበት ብለዋል። ይሁን እንጂ ድርጅቱ ችግሮችን እየፈታና ከችግሮች እየተማረ የመጣ በመሆኑ እነዚህን ያጋጠሙትን ፈተናዎች በመሻገር የክልሉን ህዝቦች ለላቀ ስኬት እንዲበቁ ያደርጋል ብለዋል አቶ ተስፋዬም። የውይይቱ ተሳታፊዎች በበኩላቸው ደኢህዴን በቀጣይ ቢያስተካክላቸው አለያም የበለጠ ቢያጠናክራቸው የሚሉና ተያያዥ ጉዳዮችን አንስተዋል። የጋራ መግባባትም ተፈጥሮባቸዋል።
ደኢህዴን የመጣበት ውስብስብ መንገድ፣ ደኢህዴን በተግባር ያረጋገጠው ስኬት፣ አሁን ላይ ሆኖ የሚጎሉትን በትክክል እንደመዘነው ሁሉ ከዚህ ለመውጣት ወደ በለጠ መነሳሳትና ትጥቅ ከተዘጋጀ የበለጠ ስኬትና የበለጠ ውጤት ማስመዝገብ ይችላል።
የደቡብ ክልል 56ቱ ብሔረሰብ የኢትዮጵያ ፌዴራሊዝም አይሰራም ለሚሉት፣ ተግባራዊ መሆን አቅቶታል ለሚሉት በየአፈጻጸም ችግሮች ተመስርተው and ከሚገባው በላይ ሌላ misinterpretation እና misconception ፈጥረው ይኸው 56 ብሔረሰብ በአንድ ክልል ቀጥ ብሎ በሰላም በአንድነት እየሄደ ነው። ኦሮሚያ ውስጥ ያለ ህዝብም፣ አማራ ውስጥ ያለ ህዝብም፣ ሌላ ቦታ ያለ ህዝብም የሌላ ብሔረሰብ በውስጡ አቅፎ እየሄደ ያለ ህዝብ ነው።
በዚህ ድርጅት በሰጠን በተለያዩ ዘርፍ በመሰረተ ልማትም በምንም ተጠቃሚ ሆነናል። ስለዚህ እኛ ይህ በዓል ስናከብር እንደ አርብቶ አደር በጣም ደስ ብሎኛል።
ለኢቢሲ ደምስ መኩሪያው ሐዋሳም።